አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የቀረበላችሁ አቅሌሲያ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው አቅሌሲያ መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤት ተወልደው ያደጉ፣ ሕይወታቸውን የአብነት ትምህርት ቤቱን እንደ ገዳም በማድረግ ብዙ ስራ ስለሰሩት የኔታ ቀለመወርቅ ገብረ ጊዮርጊስ ይሆናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። ባለፈው ሳምንት ከደቡብ ጎንደር ደብረ ታቦር እስቴ መካነ ኢየሱስ ጅባ አስራ ማርያም ተነስተው አዲስ አበባ የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በቅኔ መምህርነት ተመድበው ለረዥም ጊዜ ብዙ ደቀ መዛሙርትም በቃለ እግዚአብሔር ወልደው ለቅድስት ቤተክርስቲያን አገልጋዮችን በየዘርፉ ስላስገኙት አባት የኔታ ቀለመወርቅ ገብረ ጊዮርጊስ ታሪክ ከወንድማቸውና ተማሪዎቻቸው ያለፉበትን የትምህርት አገልግሎትና የማስተማር ሕይወታቸውን ሰምተን ነበር። ዛሬ የዚያን ተከታይ ክፍል ትከታተሉን ዘንድ በድጋሚ በታላቅ አክብሮት ጋበዝናችሁ። የኔታ ቀለመወርቅ ገብረ ጊዮርጊስ የአብነት ትምህርት ቤት በዘመናቸው ሁሉ እግዚአብሔርን ሊያገለግሉበት የተሰጣቸው መክሊት እንደሆነ አምነው ስለተቀበሉ ሰፊው ጊዜያቸውን የሚያሳልፉት በማስተማር እንደነበረ የቀድሞ ደቀ መዝሙራቸው ቀሲስ ልሳነ ጽድቅ ኪዳነ ይሄን ነገሩ።
የሰዓት ገደባቸው እንግዲህ ያው የተለመደ ቋሚ የሆነ የትምህርት ጊዜ አለ። ከዛ ውጭ ግን መጥቶ መማር የሚፈልግ ሰው አይከለክሉም። አንዱ የሚታወቁበት እሱ ነው። እንዲያውም አሁን እኛ የተወሰነ ጊዜ ቆይተን ስንማር እኮ ራሱ የሚደክመን ድካም አለ። የኔታ ግን እንደዛ የለም። ወደ ቤትም ራሱ ከመጡ በኋላ ወይም ደግሞ የእረፍት ጊዜያቸውም ጭምር ሰው ማስተማር ይችሉ ነበር ብዙ ጊዜ። እና የኔታ ጋር ያው ሰው አይለይም። ሰው ሲመጣ ግን ያው የምናገኘው ሲማር ነው። ወይ ቃለ እግዚአብሔር እየጠየቃቸው ነው፣ ወይም ደግሞ በቁም ደግሞ እንዲሁም የጀመረውን ትምህርት ደግሞ እየቀጸለ ነው ብዙ ጊዜ የምናገኘው። እና ያልተቋረጠ የማስተማር ሂደት በጉባኤ ቤት ብቻ አይደለም፣ ቤታቸው በግላቸውም ጭምር የሚያስተምሩበት ጊዜ ነበረ። በተለያየ ምክንያት ይሄ ከስራ ጋር ተያይዞ ወይም ደግሞ በመንገድም ከክፍለ ሀገር ሂዶ የቆየ ሰው ትንሽ ዘገየት ካለም የበለጠ መጥቶ ይቀጥል የነበረው ቤታቸውም ጭምር ነው ማለት ነው። እና ይሄ ከመደበኛ የሚባል የትምህርት ሰዓት ባለፈ ቤታቸውም ጭምር በትጋት ያስተምሩ እንደነበረ ያው የሚታይ እውነት ነው። ብዙ ሰው የሚመሰክረው ሀቅ ነው እሱ። ብዙ ተማሪዎች ከተማሩ በኋላ እንዲያውም የኔታ ቀለመወርቅ ጋር የሚታወቅ አንዱ ምንድነው፣ የምንማረው ቃለ እግዚአብሔር በትክክል ዘልቀን ተረድተን ለአገልግሎት ብቁ መሆን የሚቻልበት አቅም እንዲፈጠር ይፈልጋሉ። እና ሰው የተወሰነ ጉዳይ ብቻ ያዝ አድርጎ ወደ አገልግሎት እንዲሄድ ሳይሆን አቅም ጨምሮ ራሱን በቃለ እግዚአብሔር አሰልጥኖ ወደ አገልግሎት እንዲሰማራ ፍላጎት ነበራቸው። የኔታ ቀለመወርቅ ትልቁ ጉዳያቸው እንዲያውም የነገቷ ቤተክርስቲያን በአቅም በብቃት በተሻለ አእምሮ ብስለት መንገድ በእውቀትም ጭምር ማገልገል የሚቻልበት ሁኔታ እንዲኖር ነበረ ትልቁ ጉዳያቸው እንጂ ይሄ ጊዜያዊ መፍትሄ ብቻ ያተኮረ አልነበራቸውም። የኔታ ቀለመወርቅ ነገን ነው ብዙ ጊዜ የሚያተኩሩት። የኔታ ለነገ አቅም መፍጠር ላይ አተኩሮ ሲሰሩ ሲያስተምሩ ነው የማውቃቸው። እንግዲህ ዘመኑ ቆጥረን እንግዲህ አዎ ብዙ እንግዲህ እኛን የቀደሙ ታላላቅ አባቶቻችን ወንድሞቻችን እንደተናገሩት እንግዲህ ብዙ ደቀ መዛሙርት ነበር። በእርግጥ አዲስ አበባ ሳይመጡ እንግዲህ በብዙ መቶ የሚቆጠር ተማሪ እንደነበራቸው ይታወቃል። በኋላ ግን አዲስ አበባ ላይ በየጊዜው የሚመረቅ፣ በየጊዜው የሚማር፣ በየጊዜው ቃለ እግዚአብሔር ዘልቆ ወደ ተለያየ ዘርፍ ደግሞ የሚሰማራ አገልጋይ ነበረ እና በብዙ ሺህ የሚቆጠር ተማሪ ነው የነበረው። መገመት አሁን ይከብዳል ቃል በቃል እንደዚህ ማለት ነው። ግን ቀላል ያልነበረ ሰው እንደሆነ እኔም ከነበርኩበት ቆይታ አንጻር ተረድቻለሁ በደንብ ማለት ነው።
የኔታ ቀለመወርቅ ገብረ ጊዮርጊስ ልባቸው ይፈልግ የነበረው በገዳም ተወስነው በምናኔ ሕይወት የእግዚአብሔርን ቃል እያስተማሩ መኖር ነበር። የእግዚአብሔር ፈቃድ ደግሞ ሁሉም ሰው መንኖ በገዳም ይኖር ዘንድ ሳይሆን በተሰማራበት ተግባር ታማኝ ሆኖ መገኘትም ዋጋው ከገዳማዊው በእግዚአብሔር ቸርነት እንዳይለይ ይሆናል።
ለምንኩስና ገና ግቢ ገብርኤል እያለን እኔ ይህ እንግዲህ የዓለም ይብቃኝ ብለው ደብረ ሊባኖስ ሲሄዱ ልጅ አለህ አትመነኩስም ልጅ አለህ ተብለው ተመልሰው መጡ። ከዚያ ወደ የካ ከገባን በኋላ በአጋጣሚ ገብርኤልን በየወሩ አገለግላለሁ ብለው ብጻት ነበራቸውና በየወሩ እየሄድን እኛ እየሄድን አብረናቸው እየሄድን ያገለግሉ ነበረ። ማህሌት እያገለግሉ ሲሉ አንድ ባህታዊ ናቸው። በባዶ እግራቸው የሚሄዱ ናቸው። እንግዲህ የበቁ ናቸው መሰለኝ፣ እግዚአብሔር ይመስገን። ከዚያ ለምንድን ነው አንተ ታዘህ ነበረ? ለምንድን ነው ዝም ብለህ ቁጭ አልከው? ለምን ልጅ ትወልዳለህ ተብለህ ተባለ። ከዚያ በኋላ የካ ሚካኤል እያሉ መንበረ የምትባል ሴትዮ ወደ ከየካ ግዛት አሁን በ24 ቀበሌ ይባላል። ከዚያ አንድ ትልቅ ሰው ነበረው። አንድ መምህር እዚያ ይዟቸው ሂደው አገናኟቸው። እሷን አግብተው በ66 ዓመተ ምህረት በ65 ዓመተ ምህረት አግብተው 66 ወለዱ። ሴት ልጅ ወለዱ። ይህን ከዚያ በኋላ ያው ልጆች አንድ ሶስት ልጅ ወልደው እንግዲህ የእሳቸው አያልቅም ብዙ ነው። ግን እኔም ተለየሁኝ። ከዚያ ወጥቼ ከቤተክርስቲያን ወጥቼ የመንግስት ስራ ስኖር ሀሳባቸው ትምህርታቸው እንዲያውም ከወጣ በኋላ በሰውነቴ ሰርጾ የመጣው ከዚያ በኋላ ነው። ያስተማሪው ትምህርት ሁሉ ትርጓሜ መጻሕፍትም ምን ሁሉ ብዙ ነገሮችን ተምሬያለሁኝ። ከወጣው በኋላ መጣልኝ እየተማርሁ እምቢ ያለኝ ሁሉ ከወጣ በኋላ እንትን ምናምን አሁንም እንደው በህይወተ ነፍሱ እንደው ባገኛቸው ደስ ይለኝ ነበረ። አባት ናቸው፣ የሰው አባት ናቸው፣ ደስ ይለኝ ነበረ። ግን እግዚአብሔር ነፍሳቸውን ይማር።
የእንታ እንግዲህ ከኔ ቀደም ብለው የተጠየቁ ሰዎች ተናግረዋል። አግብተው የወለዱ በትዳር ሕይወት ውስጥ ያሉ ናቸው። ነገር ግን የዘጉ ባህታዊም ጭምር ነበሩ። እንዴት ቢባል ቤታቸው እያለ መኖሪያ ቤታቸው ግቢያቸው እያለ እሳቸው ግን አብዛኛውን ጊዜ የሚያሳልፉት በጸሎት ቤታቸው፣ በመቃብር ቤታቸው ወይም ሚካኤል በሚሄዱበት ጊዜ አቅም ኖሯቸው በሚሄዱበት ጊዜ የሚያሳልፉት እዛችሁ የጸሎት ቤታቸው በግቢያቸው ውስጥም ደግሞ ባዘጋጁት የጸሎት ቤት ነበር የሚያሳልፉት።
የኔታ ቀለም ወርቅ ገብረ ጊዮርጊስ ሕይወታቸው ጸሎት፣ በቤተ ክርስቲያን አገልግሎት፣ ተማሪዎችን ማስተማር ነበር። በሱባኤ በገዳም ተወስኜ እኖራለሁ ያሉት አባት እግዚአብሔር በዓለም ውስጥ ለሕዝብ መብራትና መድኃኒት እንዲሆኑ አደረጋቸው።
አዎ፣ የኔታ ቀለም ወርቅ ከሚታወቁባቸው ተግባራት መካከል አንዱ የጸሎት ህይወት ነው። በጣም የማያቋርጥ ትጋት ያለው የጸሎት ህይወት ነበራቸው። በየዕለቱ ያው መዝሙረ ዳዊት እንግዲህ 150 ይዘልቁታል፣ ቅዳሴ ማርያም ይደግማሉ። እንግዲህ ይሄ የምናውቀው ነው እኛ። ከዛ ውጭ ያለው ምናልባት ሊኖር ይችላል። ስለዚህ በማያቋርጥ መንገድ ይሄ ትጋት ያለው ያልተቋረጠ የጸሎት ህይወታቸው ይታወቃል። ይሄም ደግሞ እንግዲህ የኔታ ቀለም ወርቅ እያስተማሩም ነው የሚጸልዩ። እንግዲህ እንደ ብዙ መምህራኖቻችን ይታወቃል። መቼም በኢትዮጵያ ቤተክርስቲያን ላይ የመምህራን አንዱ ተግባራቸው እሱ ነው ህይወታቸው ላይ የሚታየው እና እያስተማሩ ይጸልያሉ፣ እየጸለዩ ያስተምራሉ። እና ይህን ተግባር የኔታ ቀለም ወርቅ ጋርም ነበረ ብዙ ጊዜ። ስለዚህ ስንሄድ ስናገኛቸው ይጸልያሉ፣ ሲያስተምሩም ይጸልያሉ። በጣም የሚደንቀው ደግሞ እረፍት አድርገው እንዲሁ ሲነሱም በጸሎት ነው የምናገኛቸው የኔታ ቀለም ወርቅ። ከዚህ ባለፈ ግን በየኔታ ቀለም ወርቅ በተለይ ሲናገሩ ሲያስተምሩ እውቀትና ህይወት እንዲለይ አይፈልጉም። በእርግጥ የብዙ መምህራን ጉዳይ እንደሆነ ይታወቃል። ግን በኦርቶዶክሳዊ አስተምህሮ በጣም ዋና አንኳር የሆነውን ይሄ ሙያ ተኮር ብቻ ሳይሆን ህይወት ተኮር ጭምር እንዲኮን ነው። አንድ ሰው ማወቅ አለበት፣ ግን ማወቅ ብቻ በቂ እንዳልሆነ ህይወታዊ መሆን እንዳለበት ሲናገሩ ነው ሲያስተምሩ ነው ብዙ ጊዜ የምንዘልቃቸውና ብዙ ጊዜ እንዲያውም በሚያስተምሩ ትምህርት ላይ መሀል ላይ ይሄ ፍቺውን ትርጓሜውን ብቻም ሳይሆን ህይወታዊ የሆነ ጉዳዮችም ጭምር ይገልጡ ነበር፣ ያስተምሩ ነበር። በተለይ ከግብረ ገብነት ጋር የሚያያዝ፣ ከሞራል ጋር የሚያያዝ፣ ከመንፈሳዊ ትህትና ጋር የሚያያዝ ጉዳይ በተደጋጋሚ በህይወታቸውም የሚታይ ነው። ደግሞም ለልጆቻቸውም ሲያስተምሩ ነው የምናውቀውና ትጋታቸውን የማያቋርጥ የጸሎት ህይወታቸውን ያ ብቻ አይደለም፣ የሚመጣ ሰው ደግሞ እንደዚሁ ሳይመርጡ የማስተማር ህይወታቸው ይታወቃል። ትልቁ ነገር ግን መረሳትና መዘንጋት የሌለበት የኔታ ቀለም ወርቅ ጋር ለቃለ እግዚአብሔር የነበራቸው ፍቅር ነው። በተለይ መማር የሚፈልግ ሰው አይከለከልም የኔታ ጋር ማለት ነው። ይሄ ማታም ሲመጡ ወደ ቤት ሲሄዱ ሰው የሚማር ሰው አለ። እንግዲህ ምሽት ላይ መምህራን ቀን ላይ አስተምረው ማታ እረፍት የሚያደርጉበት ነው። የኔታ ጋር ግን እንደዛ አልነበረም። ምሽት ላይም ብዙ ጊዜ ይሄ የምሴት ጊዜ ላይ የማስተማር ህይወታቸው የሚታወቅ ነው። እኛም ትምህርት ቤት ውለን የሚያመልጠን ቃለ እግዚአብሔር ብዙ ጊዜ እንጠቀም የነበረው ማታ ማታ ነው፣ አለፍ አለፍ ያለና በዛ ይታወቃል። ሌላ ግን በሚያስተምሩት በቃል ትምህርትም ይሁን ዳዊትም ሲያስተምሩ ዝም ብሎ ቃሉ ብቻ አይደለም የሚነግሩት፣ እዛ ውስጥ ያለው መንፈሳዊ ፍሬያዊ ሀሳብ በደንብ የመንገር ልምድ ነበራቸው። ይሄ እንደዚህ ነው፣ የያዘው ጭብጥ ሀሳብ ይሄ ነው ብለው የመተርጎም ልምምድ እንደነበራቸው ይሄ በደንብ አውቃለሁ መምህር።
አዲስ አበባ ሳሉ ያገለግላሉ። ጸሎተኛ ናቸው። ወደ ምግብ አይሄዱም። ሰውና ጸሎት ቤት አላቸው። እዚያም ማስተማር እንጂ ወደ ምግብ የለም። ሴቱም ወንዱም ይመጣል፣ ያስተምራሉ። ጸሎት አድርጉልኝ የሚለውን ይጸልያሉ። ጸልዮ ተስማምቶለት ውጭ የሚሄደው ውጭ ይሄዳል። ስራ የሌለው ስራውን እያገኘ እንደዚህ በጣም ትሁት ነበሩ። በጣም ጸሎተኛ ነበሩ።
ማግባታቸው ሳይገድባቸው ብቃት ደረጃ ሁሉ የደረሱ ነበሩ እና ብዙ ገቢረ ተአምራት ይሰራ ነበረ። እዛ ጉባኤ ቤት እኛ በምንማርበት ጊዜ ርኩሳት መናፍስት ይጮሁ ነበረ፣ ይናገሩ ነበረ። የንታ እንደዚህ እንዲህ አድርግ እንዲህ የሚባል ወሬ የላቸውም። ዝም ነው የሚሉት፣ ትምህርታቸውን ነው የሚያስተምሩት። ከባሰ በጣም ማየ ጸሎት አለ። ሁልጊዜ መሐረነ አብ እናደርሳለን። የሰርክ ጸሎት አለን። በሰርክ ጸሎታችን ላይ ማይ አስቀምጠን ነው የምንጸልየው። ጉባኤ ቤት ህመም በሚገጥም ጊዜ፣ ተማሪዎች በሚታመሙ ጊዜ፣ አሁን እየተማርን ድንገት ወይ አንድ ህመም ይገጥመናል ወይ ቅስፈትም ምንም በቃ ህመም ብርድም ምንም ሲያመን ስጡት ነው የሚባለው። ከዛ ማይ እና ከዛ ስንጠጣ እንፈወስ ነበር። ያችን ማይ አንስተው ሲረጩ ርኩሳን መናፍስት ይወጡ ይለቁ ነበረ። ብዙ ብዙ ገቢረ ተአምራት ያደርጉ ነበረ። ለምሳሌ ልጅ እምቢ ያላቸው መካኖች ይመጡ ነበር። እኛም እኔም ማውቃት አንዲት ሴት ልጅ እምቢ ብሏት ብዙ ጊዜ ትቸገር ነበርና እንዲህ የሚቸገር ሰው ሲኖር በጉባኤ ቤታችን አንድ ልምድ አለን። መሐረነ አብ ከተደረሰ በኋላ ሰላም ለኪ ጸሎት ይደርሳል። ያ ችግር ያለበት ሰው መሬት ይወድቅና ጸሎት ይደረግለታል። ከማሕሌተ ጽጌው እየተወጣጣ ብዙ ከማሕሌተ ጽጌ የሚያወጧቸው ጸሎቶች ነበሩ እና ከዛ ይወጣጣና ሰላም ለኪ ይደገማል። አቡነ ዘበሰማያት ይደገማል። ያ ማይ እፍ ይባልበታል። የመጣ ሁሉ ሴትም ወንድም ሕፃን አዋቂ የለም። እፍ እፍ ከተባለ በኋላ ያን ጸበል ይዘው ይሄዳሉ። ጸበሉን ይጠጣሉ። ወዲያው ያቺ ሴት በዚህ ሁኔታ ልጅ አግኝታለች።
ስለ የኔታ ቀለመወርቅ ሌላ ከዚህ ከጸሎት ህይወት ጋር ተያይዞ በተለይ በዚህ የታመሙ ሰዎች መጥተው እንደሚፈወሱ እናውቃለን፣ ደግሞ አይተናል። በተለይ ከ60ዎቹ ጀምሮ ያልተቋረጠ የሰርክ ጸሎት ነበረና በዛ ላይ ዘወትር እንግዲህ ጸሎት የሚደርስበት ማየ ጸሎት አለ። ያንን የታመመ ሰው ይጠጣል፣ ይፈወሳል። እንዲሁም ደግሞ የተለያየ ማህበራዊ ችግር የሚገጥማቸው ሰዎች መጥተው ያማክራሉ። ስለዚህ በሚያቀርቡላቸው መንፈሳዊ ሀሳብ ምክንያት ተረጋግተው አርፎ ሲሄዱ እና የነበረ በጣም ይሄ የመረበሽ ከዛም ደግሞ አልፎ በእርኩሳን መናፍስት የመሰቃየት ልምምድ ደግሞ የነበራቸው ሰዎች ይመጣሉ እና ኃይለ ቃል የማውጣት ልምድም አልነበራቸውም። በቃ ጸሎት ነው የሚደረገው፣ ራሱ ጮሆ ይለቃል። ብዙ ጊዜ ያንን በአይናችን ያየንበት ትልቁ ግን እውቀት ከህይወት ህይወት ከእውቀት ያልተለያያቸው መምህር እንደነበሩ መመስከር ይችላል። በደንብ አድርጌ።
በአንድ ወቅት የጉባኤው መጻሕፍት ጠፉባቸው። የጉባኤው ደቀ መዛሙርት ተሰብስበው ለየኔታ ቀለመ ወርቅ ገብረ ጊዮርጊስ አመልክተው የሆነውን ዲያቆን አንተነህ መስፍን እንዲነገሩ።
ከዚህ ደግሞ አልፎ ሌባ የጉባኤ ቤቱን ንብረት ሰረቀብን። መጽሐፍት ነበሩ። መጽሐፍቶቹን እንግዲህ በዚሁ ላይ ለመጥቀስ ያክል የኔታ ተማሪዎች ከነበሩት አንዱ የጠቅላይ ቤተ ክህነት የቁም ጸሐፊ የነበሩት መምህር መርጌታ መክብብ ይባላሉ። አሁን በቅርብ ጊዜ ነው ያረፉት። የታወቁ የቁም ጸሐፊ ናቸው። በጠቅላይ ቤተ ክህነት ውስጥም ነበር ነው የሚሰሩት። እሳቸው የጻፏቸው የብራና መጻሕፍቶችም ነበሩ በወቅቱ እና ያንን ሰረቀብን ሌባ። የሰረቀው እንኳን የብራናውን ሳይሆን የአስመራ እትም የሆነ መጽሐፍ ነው የሰረቀብን፣ ብዙ ነው። እና ያንን በጣም አዝነን ጸሎተ ማርያም አድርሰን በጉባኤ ቤቱ ሕግ መሰረት እንደዚህ አይነት ችግር በመጣ ጊዜ የኔታ እሺ አይሉም። በእርግጥ የኔታ ግን እኛ ንብረቱ የኛ ስለሆነ ነገ የኛ መማሪያ ስለሆነ አዝነን መቋሚያ ጣልን አለ። የጉባኤ ቤት ጸሎት አድርገን መቋሚያ ጣልን። ሌባው ተያዘ። በዛው በግቢ ውስጥ እቃው ተያዘ ከነ ንብረቱ።
ይህንን አይቻለሁኝ።
የኔታ ቀለም ወርቅ ገብረ ጊዮርጊስ በሕዝብ ላይ ሊመጣ ያለ መከራ ካዩ ቀድሞ በመናገር ምህላ ያስይዙ እንደነበረ ቀሲስ ልሳነ ጽድቅ የሰሙትን እንዲህ ነገሩ።
የሰማሁትኝ እንግዲህ በጊዜው ያጋጠመው ጉዳይ መፍትሄ እንዲያገኝ ቅኔ ማህሌት ላይ ወንበር ላይ ወጥተው እግዚኦታ የሚደረስበት መንገድ እንዲፈጠር ያደርጉበት አኳኋን ነበረ። ትልቁ ግን በተለይ በጉባኤ ቤት ላይ በግላቸውም በቤት ላይም ሲሆን የሚመጣ ጊዜ የተባረከ ጊዜ እንዲሆን፣ የሰላም ጊዜ እንዲሆን፣ የእረፍት የመረጋጋት ጊዜ እንዲሆን፣ ሰው በሰላም ወጥቶ የሚመለስበት ጊዜ እንዲሆን፣ የሚመጣ ችግር እንኳ ካለ በጊዜው ብዙ ነገር ይዞ የማይሄድ እንዲሆን ጸሎት ላይ እንድናተኩር፣ ሱባኤ ላይ እንድናተኩር በጣም ይናገሩ ነበር። እሳቸውም ህይወታቸውም ራሱ የሱባኤ ህይወት ነው። መምህር ለመናገር ብዙ ሰው ላይ አስተውሎ ይችላል፣ ግን ቀርበን የማገልገል የማገዝ እድል ስለነበር በተወሰነ መንገድ ላይ በቀን አንድ ጊዜ መመገብ ህይወታችን ያለው በቀን አንድ ጊዜ ይመገባሉ። ከዛ በኋላ ምንም ጉዳይ የለም ማለት እሱም በመጠኑ ነው የተመጠነ ይቀርባል። ያን ነበርና ይሄ ከብህትውና ህይወት ያልተለየ በተግባራዊነት የሚገለጥና የሚታይ ህይወት የነበራቸው የሱባኤ ሰው እንደሆኑ ያው በደንብ መመስከር ይቻላል። እሱ
የኔታ ቀለም ወርቅ ገብረ ጊዮርጊስ ምንም እንኳን በትዳር ዓለም ተወስኖ ቢኖሩም ልባቸው ከጸሎት ያልተለየ በፈሪሃ እግዚአብሔር ትምህርት ቤቱን እንደ ገዳም ቆጥሮ ይኖሩ ስለነበረ አንድ የእድገት ዝግመት ያለበት ልጅ መጥቶ ከእርሳቸው ጉባኤ ገባ። የኔታ ቀለም ወርቅም ልጁን በምን መልኩ እንዳስተማሩት እንዲህ ነገሩን።
እንደዚሁ አንድ በጉባኤ ቤታችን ትንሽ የአእምሮ እድገት ውስንነት ያለበት ልጅ መጥቶ ነበረ እና ይሄ ልጅ እኛ እንኳን ይድናል ብለን ትምህርቱን እንኳን ይማራል ከሰው ጋርም ተግባብቶ ይማራል ብለን እኛ አላሰብንም ነበር። እና ይመጣል። የኔታ በጣም እንደ ልጅ አቅርበው ያስተምሩታል፣ ይከታተሉታል። እና ከዕለታት በአንድ ቀን ግቢያቸው ውስጥ ወይን አለ። ያ ወይን ይቆረጣል። ያ ወይን የሚቆረጠው መቼ ነው? የጸሎተ ሐሙስ ማታ ነው የሚቆረጠው ወይኑ ምን ጊዜም። ያ ወይን ከተቆረጠ ከደረቀ በኋላ ይቀመጣል፣ ያስቀምጡታል። ያ ጸሎተ ማርያም ደርሶበት ያ ልጅ ተመገበ፣ ዳነ፣ ካለበት ችግር ተፈውሶ አሁን በአሜሪካን ሀገር እንደሚኖር አውቃለሁኝ፣ ደርሶኛል፣ መረጃው ደርሶኛል። እና ከሞ ያስተማሯቸው ልጆች በብዛት ሰዓሊያን፣ በተለይ አሁን በኢትዮጵያ ውስጥ የሚታወቅ ታላቅ ሰዓሊ ነቢዩ የሚባል ቅኔ ድረስ ያስቀኙት ታላቅ ሰዓሊ አለ። ሰዓሊያን፣ ዶክተሮች፣ ሊቃነ ጳጳሳት ደረጃ በሊቃነ ጳጳስና ደረጃ የደረሱ
የኔታ ቀለም ወርቅ ገብረ ጊዮርጊስ የአብነት ትምህርት ቤትን ለማዘመን በወቅቱ የታያቸውን ጽፈው ለማን እንዳቀረቡ ዲያቆን አንተነህ እንዲህ ያስታውሱናል።
ትልልቅ መምህራን የነበሩ ለምሳሌ እነ አቡነ ዮሐንስ ቀዳማዊ ዛዲያማተ ትግራይ አቡነ ዮሐንስ በጣም በሊቅነታቸው የሚታወቁት አቡነ ኤልያስ ይመስሉኛል ካልተሳሳትኩ። እና አቡነ ኤልያስ በሸንኮራ ዮሐንስ ቤተክርስቲያን እንዲሁ የመጽሐፍ መምህር የነበሩ ይመስለኛል። የኔታ አስካል የሚባሉ ደርሼባቸዋለሁ። በደብረ ጽጌ ደግሞ የድጓ ተጠያቂ የነበሩት የኔታ ጽጌ፣ እነዚህ የወንበር ጓደኞቻቸው ነበሩ። አብረው የተማሩ አብረው አንድ ላይ የኔታ ገብረ ጊዮርጊስ ጋር መጽሐፍ ያሄዱ የነበሩ ነው። በሚገርመው ሁኔታ መምህር የኔታ እመቤታችን በሆነች ጊዜ ውዳሴ ማርያምና ቅዳሴ ማርያም ያሄዱልናል። ከዛ ደግሞ እኛም እንድናሄድ እድል ይሰጡናል። ዝም ብለው ብቻቸውን የሚናገሩ አልነበሩም። ጸሎት ሃይማኖት አንድምታ ይሄዳሉ። ጳጉሜን ደግሞ ስትመጣ ከጳጉሜ ቀደም ብለው ደግሞ አቡሻህሩን ባህረ ሐሳቡን ያሄዳሉ ለልጆቻቸው። ላህያቸው ቃላት አመራረጥ ሁሉ ያስተምሩን ነበር። ለምሳሌ መስዋዕቱ በጀ፣ ፍህሙ መረተ። አሁን ፍህም እኛ ፈመ ነው አይደል የምንለው፣ እኔንታ ግን ፍህሙ መረተ። ይሄ አማርኛው እንዳይጠፋ የጉባኤ ቤቱ አማርኛ እንዳይጠፋ በጣም ይጥሩ ነበረ። የወሎ የሰሜን ወሎ ይመስለኛል አገረ ስብከት ሊቀ ጳጳስ የሆኑት አሁን ያሉት ብፁዕ አቡነ ቄርሎስ በጣም ይተዋወቁ ስለነበር ብፁዕ አቡነ ቄርሎስ የጠቅላይ ቤተ ክህነት ስራ አስኪያጅ በነበሩበት ጊዜ የንታ proposal ቀርጸው ግዕዝ በዘመናዊ ትምህርት እንዲሰጥ ቤተ ክርስቲያኗ ይህንን ገፍታ እንድትሄድበትና የሚያስፈልገው እገዛ ካለ ያቅማቸውን እንደሚያደርጉ ፕሮፖዛል ሁሉ አስገብተው ነበር እና ለትምህርቱ ለአብነት ጉባኤ ቤቱ ከፍተኛ ከፍተኛ እድገት እንዲኖረው ፍላጎት ነበራቸው። ከጉባኤ ቤቱ እንዳንቀርም ለወላጆቻችን ቦርሳ መግዣ ሁሉ እየሰጡ እንድንማር ያደርጉን ነበር። ስናጠፋም ደግሞ በዛው ልክ ያው እንደ አባት ነበር የሚቀጡን። እኛም ቤተሰቦቻችን ጋር ሄደን ቅሬታ እናቀርብም፣ ቤተሰቦችም አይሄዱም ወደሳቸው። ልጆቻቸው እስከሆንን ድረስ በስነ ምግባር ቀጥተው ነው ያሳደጉን። ይህን ያህል በጉባኤ ቤት ይህን ያህል አሳልፈናል። ብዙ ልጆችም አውጥተዋል። አዲስ አበባ የተወለዱ ልጆች ግስ አስገስሰው ቅኔ አስቀኝተዋል። በተለይ የመጀመሪያ ልጃቸው ብርሃኔ ቀለመ ወርቅ ትባላለች። ከዚህ ዓለም በሞት ተለይታለች፣ ነፍሷን ይማርና እሷ ቅኔ ሁሉ አስቀኝተዋል። ሴቶች ዳዊቱን ሴቶች ሆነው በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በሴቶቹ በኩል ዳዊት ሲተዛዘል የሚያስተዛዝሉ የእንታ ቀለመ ወርቅ ልጆች ነበሩ። ሴቶች ይታወቁ ነበረ እና በጣም አክብሮት የተወደዱ የተከበሩ ነበሩ። እንግዲህ እዛ ቦታ የተቀመጡት ከንጉሱ ዘመነ መንግስት ጀምሮ ነው። ከ61 ዓመተ ምህረት ጀምሮ ነው። ከዛን ጊዜ ጀምሮ ካሉት እነ አለቃ መዘምር፣ እነ ብፁዕ አቡነ ቶማስ፣ እነ የኔታ የማነ ብርሃን ስዩም የደብራችን አስተዳዳሪ የነበሩት፣ እነ አለቃ ልሳነ ወርቅ ወልደ ዳዊት በእነሱ ጊዜ ሁሉ የተከበሩ መምህር ነበሩና ቅድም ወንድሜ እንዳነሱት የእንታ ገብረ ማርያም እንዲሁ ዝም ብለው አልነበረም ተናግረው የሄዱት። በነገራችን ላይ የእንታ ገብረ ማርያም ኑዛዜ ነው ያጻፉት። ኑዛዜ ያጽፈዋል። ምንድን ነበር ኑዛዜያቸው? ቅኔውን ለአንዱም ብትሰጡት ችግር የለውም ሌላ ቢተካበት፣ መጽሐፉን ግን እኔ ካለፍኩ በኋላ ቀለመ ወርቅን እንድተኩልኝ። ምክንያታቸውን ደግሞ ሲያስቀምጡ እኔ ሐዲሳቱን ሊቃውንቱን ይሆናል፣ እሱ ግን ዳዊት አንድምታውን ብሉያቱን ሁሉ የሚያውቅ ሰው ነው ብለው መስክረውላቸዋል። እና በኑዛዜ ጭምር እንዳጻፉ እዛ ያሉ አብረው የኖሩ ትልልቆቹ ይነግሩናል።
ዛሬ ላይ ያሉ መምህራን ከቀደሙት መምህራን ምን ሊማሩ ይገባል?
እንግዲህ አዲስ አበባ ያው ብዙ ሊቃውንት የያዘ ከተማ እንደሆነ ይታወቃል። መምህራን በተለያየ ቦታ ላይ እና አኳኋን ላይ ሙያቸውን አዳብረው ከያዙ በኋላ አዲስ አበባ ላይ በተለያየ ምክንያት ይመጣሉ። ከመጡ በኋላ ግን የነበራቸው ሙያ ላይ በደንብ ሲደክሙ ወይም ፍሬ ሲያፈሩበት አይታይም። ወይም በሆነ መንገድ ላይ የሆነ አቅጣጫ ላይ ብቻ ነው የሚታዩት እንጂ የደከሙበት የተማሩ ትምህርትን ለሰው ሲያስተላልፍ ወይ ማየት በጣም እንትን አናሳ ነው፣ ጠባብ ነው። ያን ነገር እንግዲህ ከብዙ መንገድ አንጻር ሊሆን ይችላል። አንደኛ ምቹነት፣ ከምቹነት አንጻር ሊሆን ይችላል። ምናልባት እንግዲህ ሰው ብዙ ጊዜ ምቾት፣ አዎ፣ ሰው ብዙ ጊዜ የተሻለ የምቹነት ያለው መንገድ ይዞ የመስራት ፍላጎት ስላለው ከልምምድ አንጻር ያንን የመጠበቅ ሊሆን ይችላል። ከዛ ውጭ ግን ሁሉም ማለት ባይቻልም አንዳንዶቹ ግን ቦታም ካለማግኘት ጋር ሊሆን ይችላል የሚነሳ። ቦታ አግኝተው የተመቸ አኳኋን ደግሞ እንዲሁ አግኝተው የማያገለግሉ፣ የማያስተምሩ፣ ፍሬ የማያፈሩ መምህራን እንዳሉ ያው ይታወቃል። ይሄ አቅም እያላቸው፣ ጸጋው እያላቸው፣ ሙያ እያላቸው እውነት ለመናገር የማይደክሙ፣ እንዲያውም እሱ ብቻ አይደለም፣ ሲጠየቁም ሙያቸውም ጭምር ለመስጠትም እንዲሁም ለማጋራት ለማስቀጸልም ፈቃደኛ የማይሆኑ ሰዎችም ጭምር እንዳሉ ያው ይታወቃል። ይሄ የምናየው ነው። ያ ብቻ አይደለም። በተለይ ብዙ ጊዜ ነገን ካለማየት ጋር የሚመነጭ ይመስለኛል። አሁን እኔ መምህራን በብዙ ድካም እንደሚማሩ ይታወቃል። ይሄ ይታወቃል። በብዙ እንግዲህ በረሃብ አለ፣ ድካሙ አለ፣ ብዙ ነገር አለ እና ያንን በዛ መንገድ ላይ የያዙትን ሙያ ለምንድን ነው የማያስተላልፉት ሲባል ብዙ ጊዜ ነገ ካለማየት ጋር ሊሆን ይችላል። እንግዲህ አንዱ የማየው እሱን ነው። ምክንያቱም የነገዋ ቤተክርስቲያን የምትጠበቀው ዛሬ በምንደክመው ድካም ነው፣ ዛሬ በምንሰራው ስራ ነው። በስራ የሚፈርስብን ነገር የምናርመው የምናስተካከለው በስራ ብቻ ነው። ከዛ ውጭ ምንም በምኞትና በሀሳብ ብቻ በፍላጎት የሚመጣ ነገር የለም። መፈለግ ጥሩ ነው፣ መመኘት ጥሩ ነው፣ ግን በቂ አይደለም። ስለዚህ ተግባራዊነት ደግሞ ይፈልጋል። ስለዚህ ነገ የምንመኘው ነገር ለማምጣት ዛሬ መስራት መትጋት ያስፈልጋል እና በዛ መንገድ ላይ ጉዳዮቻቸው ቢገልጡ በትክክል ውጤት የተሻለ ይሆናል ብዬ አስባለሁ።
ዲያቆን አንተነህ የኔታ በሕይወታቸው እግዚአብሔር ስለሚሰራው ነገር ራሳቸውን በሰዎች መሃል አግነው ወደ ገቢ ማስገኛ መስመር ያልቀየሩ፣ እንዲያውም በተቃራኒ ሕይወታቸው ትሕትና እና ራስን መሰወር እንደነበረ እንዲህ ይዘክራሉ።
እንግዲህ እግዚአብሔር አልፈቀደም ይመስለኛል። የእንታ ቀለመ ወርቅ ወይም አባቴ ሶስት ጊዜ ቀርተናቸው ነበር ታሪካቸውን። ከተፈጥሯቸው የኔታ ተርእዮ የሚጠሉ፣ ይሄ እወቁኝ የሚባል ነገር በጣም የሚጠሉ ነበሩና ስንጠይቃቸው ታሪካቸውን እጃቸውን ያወዛውዙ ነበር፣ መቅረጸ ድምፅ እንዳይኖር። እግዚአብሔርም የእሳቸውን ፍቃድ አይቶላቸው ይመስለኛል 3 ጊዜ ሌባ ስልኩን ሰረቀብን የቀዳነውን እና እንደታሰበላቸው የወጡ የተነገረላቸውም አይደለም። በእውነቱ ትንሽ ቅሬታም ያለኝ ምንድነው ስርዓተ ፍትሃታቸው እንኳን እኔ ፍላጎታቸውም ስለሆነ ይመስለኛል እንደ መምህር አይነት አልነበረም የተደረገላቸው ስርዓተ ፍትሃት ራሱ። አሁን አሁን የሚቆጫቸው የሚቆረቁራቸው መምህራን አሉ በየካ ደብረ ሳህል እንደገና እናደርግላቸው የሚልም ሐሳብ እየታሰበ ነው። እንደገና እንደታሰበው ስላልተደረገላቸው እንደ መምህርነታቸው ያክል ማለት እንዳላቸው ዝና ስም እነ ብፁዕ አቡነ ሕዝቅኤል ይመሰክሩላቸዋል። ቅኔን ቀለም ወርቅ ፊት ማን ነው የሚደፍራት መጽሐፍን ተብሎ የተመሰከረላቸው ግን እንደታሰበው አልነበረም ስርዓተ ፍትሐታቸውና ይሄ እሳቸውን ፍላጎታቸውም ነበረ። እግዚአብሔር ብቻ እንዲያውቃቸው ነበር ፍላጎት የነበራቸውና ምን አስተምረውናል? ዝቅ ማለትን፣ ዝቅ ብሎ ከፍ ማለት እንደሚገኝ በሕይወታቸው በጣም አስተምረውን ያለፉ አባት ናቸው። ከዚህ መካከል እንደው ቀረ የምለው ታመውብን ኮማ ውስጥ ገብተውብን በዚህ በምግባረ ሰናይ ሆስፒታል ነበር የተኙት እና ኮማ ውስጥ ገብተዋል። Already ገብተው ሲነቁ ከኮማ ውስጥ አጠገባቸው ነበር። ከኮማ ውስጥ ሲነቁ ዳዊት ይደግሙ ነበር። ዘሩን አላስታውስም፣ ግን ሲነቁ እንትን እያሉ ነበር። እንደው ይንታ ይንታ ብለን ስንላቸው ምን አሉ? አታቋርጡኝ አሉ። እንግዲህ ይመስለኝ በዚህ በቅዳሴ ማርያም ትርጓሜያችን ምንድነው የባስልዮስ ዘቂሳርያ ታሪክ የነ ቅዱስ ኤፍሬምን ታሪክ ስናመጣ አባታችን ይመስክር ይመስክር ብለው ከመቃብሩ ሄደው ቢጠይቁት እጁ እንደ ፋና እያበራ ተነስቶ ኤፍሬም የተናገረውም ትክክል እንደሆነ ስምዖን ዘአምድም የተናገረው ትክክል እንደሆነ እንደመሰከረላቸው ሁሉ ይሄንን በተግባር ያየንባቸው ከእንትን ሲነቁ እንግዲህ የሞት ያህል ነው ኮማ ማለት። ከዛ ሲነቁ በጸሎት ተግቶ መገኘት ይሄ ራሱ አንድ ትልቅ ገቢረ ተአምራት ወመንክራት ነው።
አንድ መምህር ደክሞ ተምሮ እሱ ደግሞ ወንበር ዘርግቶ ፍሬም ማፍራት ካልቻለ ምን ሊባል ይችላል?
አዎ፣ መምህራን ካለማስተማራቸው ተያይዞ የሚደርስባቸው ብዙ ችግር አለ። አንደኛ ከሞራል ጋር የሚያያዝ ጉዳይ ነው። ሰው የደከመበት ድካም ፍሬ የማያፈራበት ከሆነ በሞራል ይጎዳል፣ ምንም ጥርጥር የለውም። ምክንያቱም መቼም የምንይዘው ሙያ ሲያዝ በያዝን ሙያ ፍሬ እንድናፈራበት ነው። ያ ሳይሆን ሲቀር የሞራል ድቀት ደግሞ አለ። የሚያጋጥማቸው መምህራን የሞራል ድቀት ደግሞ አለ። ስለዚህ ያንን አንዱ መውሰድ ይቻላል። ሌላው ግን በተለይ በደከሙበት ሙያ ላይ ወይም ደግሞ በያዙት ሙያ ላይ ፍሬ አፍርተው ለሰው ተርፈው መኖር የሚችሉበት አቅም አይፈጠር ከሆነ መጠየቅ ደግሞ አለ። በተለይ መንፈሳዊ ነው የምናወራው እንግዲህ ሙያ የምንለው መቼም ከመጣንበት ሁኔታ አንፃር ነው እንጂ ዝም ብሎ በሆነ ዘርፍ ብቻ መመረቅ አይደለም። ያ ህይወታዊ ነው። እንዲያውም እንደሚታወቀው በእኛ ቤተክርስቲያን ላይ እውቀት ከህይወት፣ ህይወት ከእውቀት አይለይም። ከእውቀት የሚለይ ህይወት፣ ከህይወት የሚለይ እውቀት የለም በእኛ ቤተክርስቲያን ላይ። ስለዚህ ትክክለኛ የነገር መለኮት ሊቅ አዋቂ የሚባለው ያወቀውን እውቀት የሚኖረው ወይም ደግሞ ያወቀውን እውቀት ለመኖር የሚተጋ የሚሞክር ሰው ነው። እንደሚታወቀው ይሄ አዋቂ ወይም ደግሞ ባለሙያ የምንለው ሰው ማለት ነው። ስለዚህ ያንን ካልሆነ ተግባራዊ ህይወትነቱም ጭምር ይቋረጣል ማለት ነው። የተማረውን ትምህርት በተወሰነ መንገድ ፍሬ የማያፈራበት ከሆነ ራሱን መንፈሳዊ ህይወት የሚገልጥበት አቅም እየተዳከመ ይመጣል። ፍሬ በማፍራት ደግሞ የሚያገኘው በረከትም ጭምር ነው የሚያጣው። ትልቁ ግን የነገ ቤተክርስቲያን ላይ ችግር ይፈጥራል ብለን ነው የምናስበው። ከዛ አንጻር መውሰድ ይቻላል። አጠቃላይ በይንታ ቀለም ወርቅ ላይም እንዳየነው በብዙ መምህራንም ጥቂት በማይባሉ መምህራንም እንግዲህ ከቀረቤታም አንጻር እንደምንረዳው በመትጋት ደቀ መዛሙርቶቻቸውን የሚያስተምሩ ለቁም ነገር የሚያበቁ መምህራን ያሉባት ቤተክርስቲያን መሆኗን በጣም ደስ የሚያሰኝ የሚያስመሰግን ጉዳይ ነው። ይሄ መቀጠል ያለበት ይበል የሚያሰኝ ጉዳይ ነው። ይሄ እንዳለ ሆኖ ግን በያዙት ሙያ ላይ በደከሙበት ድካም የማይደክሙ ፍሬ የማያፈሩ አባቶች ወንድሞች ደግሞ እንዲሁ ፍሬ ቢያፈሩ ቢያስተምሩ ቢተጉ ጥሩ ነው ብለን እናስባለን። ምክንያቱም ነጋችን የሚገነባው በዛሬ ድካም ስለሆነ ማለት ነው።
ዕለቱን አቅሌስያ መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።